ሰላም አለይኩም፣ ረመዳን ከሪም ብያለሁኝ። አሁን ወደ ቪዲዮአችን ከመግባታችን በፊት subscribe፣ like፣ share ማድረጋችሁን እንዳትረሱ። አሁን ቀጥታ ወደ ቪዲዮአችን እንሄዳለን። ያው እንደምታዩት ብረት ድስት አዘጋጅቻለሁኝ። አሁን ከዚህ ላይ የማደርገው ምንድን ነው? እሳት ለኩሻለሁኝ። ከዚህ ላይ እንደምታዩት አንድ የሻይ ቡሽ ፈንዲሻ አድርጋለሁኝ ማለት ነው። ያንን ፈንዲሻውን ካደረግን በኋላ የተወሰነ ሙቀት እስከሚሰማው ድረስ እንደዚሁ እያማሰልን እንቆያለን ማለት ነው። የተወሰነ ሙቀት ነገር ሲኖረው ማለት ነው። እንደዚህ እያማሰልን ከዛ በመቀጠል የምንጨምረው ምንድን ነው? ሞቅ እንዳለ ማለት ነው። የምንጨምረው ምንድን ነው? ዘይት ነው። ትንሽ ዘይት እናደርጋለን። ጨውም እናደርጋለን። እንደ ፍላጎት ነው ጨው። ያው እንደምታዩት የዘይቱን መጠን ያደረኩት ይሄንን ነው። ቢያንስ የሻይ ማነው የሾርባ ማንኪያ አንድ ይሆናል የተጠቀምኩት። ጨውን ደግሞ እንደምትፈልጉት መጠን አለማድረግ መብታችሁ ነው። ዝም ብላችሁ መስራት ትችላላችሁ ማለት ነው። እንደዚሁ እዚሁ ቆም ብለን እያማሰልን እያቀላቀልን እንትን እንላለን። ያው እንደምታዩት መፈንዳት እየጀመረ ነው። አሁን እንደዚህ መፈንዳት ከጀመረ ብዙም ያው ስለማይቆይ ስለሚበታተን አሁን ከድነን እስከሚጨርስ ድረስ ከድነን እንተዋለን ማለት ነው። አሁን ገና መፈንዳት እየጀመረ ስለሆነ የተወሰነ እንትን እንላለን። ግን በደንብ መፈንዳት ሲጀምር ግዴታ ከድነን እስከሚጨርስ ድረስ ከድነን ማስቀመጥ አለብን። ያው እንደምታዩት አሁን ቶሎ ቶሎ እየፈነዳ ነው። ስለዚህ ያው ክፍቱን ከተውነው እንደምታዩት ያው ውስጥ ያለው ውጭ እናገኘዋለን። እና ያው እንግዲህ ይህን ይመስላል። እንደዚህ ሁሉም ፈንድቶ ሲያልቅ፣ በነገራችን ላይ አንዳንድ ፈንድሻ አለ ልብ ቁስል የሚያደርግ፣ ዝም ብሎ በቃ የሆነ የተወሰነች ፈካ ፈካ ብሎ ትንሽዬ ያው ስታዩት ራሱ ከለሩ ያምራል። ብቻ እንግዲህ ያው የጥሩውን አይነት ከተጠቀማችሁ አሪፍ ነው። ያው እንግዲህ ወደ መጨረሻ አካባቢ ላይ ይመስለኛል። ያው ግዴታ ክዳኑ ደግሞ እንደዚህ የሚያሳይ መሆን ግዴታ አይደለም፣ ያስታውቀናል። የማያሳይ ራሱ ክዳን ብናደርግ በድምፁ መለየት እንችላለን። ምክንያቱም ያው በሚፈነዳ ሰዓት የሚያወጣው ድምጽ ስላለ እሱ ሲጨርስ እሱ ድምፁ ያቆማል ማለት ነው። ያኔ መጥፋት አለብን። እንደዚህም ካለን ደግሞ በጣም አሪፍ ነው። ሁኔታውን እያየን መስራት እንችላለን ማለት ነው። እንደምታዩት እንግዲህ ፈንዲሻችንን ጨርሷን አሁን ወደ ሳህን አደርጋለሁኝ። አንደኛውን part እንደዚህ አድርገን እንጨርሳለን። ወደ ሁለተኛው part እንሄዳለን ማለት ነው። በነገራችን ላይ ሳህኑን ማነው ተለቅ ያለ ሳህን ብታደርጉት አሪፍ ነው። መጨረሻ ላይ ይሄን ለምን እንዳልኳችሁ መጨረሻ ላይ ታዩታላችሁ። ሁለተኛው part ምንድነው አሁን የምናደርገው? ስኳር ነው የምናቀልጠው። ያው አንድ የሻይ ቡሽ ያን የፈንዲሻውን በተጠቀምኩበት ማለት ነው። አንድ የሻይ ቡሽ አደርጋለሁኝ። እሱንም እዛው ቆመን እያማሰልን ጥለነው መሄድ የለብንም። እዛው ቆመን እየቀለጠ ማለት ነው። ይቀልጥልናል፣ እንተዋለን። እንደዚህ አድርገን ባናማስለው ምናምን ችግር የለም፣ ኧረ ችግር የለም እናማስልም ካላችሁ፣ እንደዚህ እናቀላቅለው ካላችሁ ደግሞ ማገላበጥ ትችላላችሁ። እናገላበጥ ካላችሁ ማለት ነው። እንደ ሽስሙ እንደዚህ ካደረገን በኋላ በራሱ ጊዜ እየቀለጠ ይመጣል፣ ያስታውቀናል ከእንትኑ ላይ ማለት ነው። ስኳሩ እየቀለጠ ይሄዳል። እሳቱን ደግሞ በነገራችን ላይ እሳቱን በጣም ማብዛት የለባችሁም። እሳቱን ቀንሳችሁ የመጨረሻ ኃይል ላይ አድርጋችሁ ነው መጠቀም ያለባችሁ። ምክንያቱም ቶሎ ነው የሚበላሽብን፣ ምንድነው ይቃጠልብናል ስኳሩ ማለት ነው። እና ያው እንደምታዩት እየጀማመረ ነው መቅለጡን። ያው እኔ ትንሽ አሁን የዘገየው ምንድነው መጥበሻው ስላልጋለ ነው። ያው እንደምታዩት ቆረጥ አድርጌ ስላሳያችሁ ነው እንዳላስረዝምባችሁ ብዬ። ያው መቅለጥ እየያዘ ነው። እንደዚሁ እያማሰልን አሁን ይሄንን ስኳሩ ማለት ነው እሳት ያልደረሰበትን እያማሰልን የቀለጠው ጋር እየቀላቀልን ሁሉም በደንብ እንዲቀልጥ እናደርጋለን ማለት ነው።
በነገራችን ላይ እንደዚህ እያደረግን ሁሉም ቀልጦ ካለቀ በኋላ ከቆየንበት ስኳሩ ይቃጠላል። ስኳሩ ሲቃጠል ደግሞ ምንድን ነው የሚያመጣው? ጣዕሙ ያረረ ያረረ ነገር ይላል፣ ይማረራል እንጂ ስትበሉት ይማረራል። እና ስለዚህ ማዘግየት የለብንም። ስኳሩ በደንብ ሁሉም ከቀለጠልን ቀጥታ ደግሞ ወደ ቀጣዩ ነው የምናደርገው። ከዛ ላይ የሚጨማመረውን ነገር ነው የምናደርገው ማለት ነው። ያው እንደምታዩት እንግዲህ ይህን እንትን ብያለሁኝ፣ አንድ ቅቤ አድርጌያለሁ፣ ዝብዳ ማለት ነው። ማነው እንደምትፈልጉት ነው። እኔ የተጠቀምኩት ሩቡን ነው የተጠቀምኩት፣ ሩብ ተጠቅሜያለሁኝ። እሱን ካጨመርኩኝ በኋላ አሁን በደንብ ቀልጧን ተቀላቅሏን። በመቀጠል ደግሞ የዛኑ ያክል የሻይ ቡሽ ማለት ነው። ይቅርታ ስላላሳየኋችሁ የዛኑ እስካሁን ስጠቀምባት የነበረችው የሻይ ቡሽን በዛ ሙሉ ወተት እንጠቀማለን ማለት ነው። ወተቱን እዛው ላይ እያማሰለን እንትን እንላለን። እንደነገርኳችሁ ስኳሩ ወዲያው ከቀለጠ በኋላ ብዙም መዘግየት የለብንም። ትንሽ ትንሽ ሰከንድ ነው የምናገላብጠው ማለት ነው። ከዛ በኋላ ወተቱን የምንጨምረው ከዘገየ ያው ይማረራል ስኳሩ፣ ያው ፈንዲሻችንም እንዳይሆን ነው የሚሆነው በልተን ስለማንበላው ማለት ነው። እና ያው እንግዲህ አሁን ወተቱን እንትን እያልኩ ነው። ወተቱን ስለጨመርኩኝ የተወሰነ እንዲቀላቀልልኝ ነው። ወተቱም ትንሽ ስላልፈላ እሱ በደንብ እስከሚፈላ ነው የምንጠብቀው። ከዛ በኋላ ቀጥታ ምንድነው የምናደርገው? መጀመሪያ ላይ ያዘጋጀነው ፈንዲሻ አለ። እሱን ሲደርስ ደግሞ እናያለን እንዴት እንደሆነ። በነገራችን ላይ ለዚህ ለጀኑ ቲዩብ አዲስ የሆናችሁ እንኳን ደህና መጣችሁ ይላለው። Subscribe ካላደረጋችሁ subscribe ማድረጋችሁን አትርሱ። ቪዲዮን ከወደዳችሁት ደግሞ like፣ share ማድረጋችሁን አትርሱ። አስተያየታችሁንም ታች comment ኡ መስጫ ላይ አስተያየታችሁንም ስጡ። ከወደዳችሁትም የወደዳችሁትን comment ኣችሁን ታች አቅርቡልኝ ይላለሁ። ታች አድርጉልኝ። እንደዛ እንትን በምትሉ ሰዓት ለቀጣይ ቪዲዮ ጥንካሬ ይሆናል፣ መስራት አለብኝ ብዬ ብርታት ይሆነኛል ማለት ነው። እና ያው comment ኣችሁ አስተያየታችሁን እንግዲህ እላለሁኝ፣ አትርሱ አስተያየት መስጠታችሁን። አሁን እንግዲህ ይህንን እንደዚህ ይህን ያህል ከቆየን በኋላ አንድ 5 ደቂቃ እንደዛ ካደረግን በኋላ እንደምታዩት መጀመሪያ ያፈነዳን ፈንዲሻ አለ። ከዚህ ላይ ነው አሁን ቀጥታ ያንን የሰራነውን ስኳሩን ከዚህ ላይ የምናደርገው ማለት ነው። እሱን እንዳለ አምጥተን እዚህ ላይ እናፈሰዋለን። ለዛ ነው ተለቅ ያለ ሳህን ተጠቀሙ ያልኩት። እኔ ትንሽ አድርጌ ያው ዘና ብዬ ለማቀላቀል አልቻልኩም እና ለዛ ነው ትንሽ ተለቅ ያለ ብዬ ያልኳችሁ ማለት ነው። ያው እንደምታዩት እንደዚህ በምናቀላቀልበት ሰዓት ፈንዲሻ ደግሞ እንዲህ ክብደት ነገር ስለሌለው ትንሽ ያስቸግራል እና ሰፋ ያለና ተለቅ ያለ ሳህን ብታደርጉት ይመረጣል። እንደምትወዱት ተስፋ አደርጋለሁ። ግን ይህንን ቪዲዮ አይታችሁ ምንም አይነት comment ባትሰጡ ያሳዝናል። አስተያየታችሁን ስጡኝ እላለሁ። ሞክራችሁት ደግሞ በበለጠ ሞክራችሁት የወደዳችሁት። ቪዲዮ ይሄንን ይመስላል። እንደወደዳችሁት ተስፋ አደርጋለሁኝ። ከወደዳችሁት እንዳልኳችሁ subscribe ማድረጋችሁን እንዳትረሱ፣ like ንም ማድረጋችሁን እንዳትረሱ። እንደገና ደግሞ ታች inbox ላይ አስተያየታችሁን ጻፉልኝ እላለሁኝ። የዛሬው ቪዲዮ ይሄን ይመስላል። እንደወደዳችሁት ተስፋ አደርጋለሁኝ። እንግዲህ የቀጣይ ቪዲዮ ሰው ይበለን። ስለተከታተላችሁኝ ከልብ ከልብ አመሰግናለሁኝ። ሰላም ሁኑ። መልካም ረመዳን ይሁንላችሁ ብለናል። እንግዲህ ለኢድን በሰላም ያገናኘን። Bye bye።